Yoo xumuramte kana bichaa barbaada. Tana bichaa barbaada.
በቅዱስ ሚካኤል በኃያሉ መልአክ ፍታ ፍታ።
እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። የቅዳሴያችን ዜማ የተፈቀደው በግዕዝ ብቻ ነው እና ይህ መቆም አለበት። በቅዱስ ሲኖዶስም ይታሰብበታል።
Is the Book of Enoch true? No. So Book of Enoch is not authentic. My advice to you, there is no need for you to read it. Forget it.
ምን አርጉ ነው የሚባል? በእውነቱ ቅዱስ አባታችን እንደው ያሳዝናል። እድገቱን ያልጨረሰ ወጣት ይወጣና እስንቱ አዛውንት መካከል እንዲህ ሁኑ ይላል።
ስብሐት ለአብ ብሎ ስብሐት ለእግዝእትነ ማርያም፣ ስብሐት ለወልድ ብሎ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ እያሉ መስቀል ቤዛችን ነው የሚዘገንን ትምህርት።
ታዋቂው አገልጋይ ከ8 ሚሊዮን ብር በላይ መንግስትን በማጭበርበር ተጠያቂ ሆኗል። እነሆ ምርመራ ተደርጎባቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም መሽቶ ነቅቶ ተገናኝተናል በድጋሚ። በዛሬ ቪዲዮአችን ላይ በጣም ወቅታዊና ወሳኝ የሆኑ ነገሮችን የምናይ ነው የሚሆነው። ምናልባት ጊዜ ካለን ደግሞ ፓስተሮቹ በጣም በሕግም ጭምር እየተጠየቁ ያሉ እስከ 8 ሚሊዮን ብር ድረስ አጭበርብረሃል የተባለ የተከሰሰ ፓስተርም አለ። እሱንም አብረን አያይዘን የምናየው ይሆናል። የብፁዕ አባታችን የአቡነ ናትናኤል በተለይ ትናንትና በዘገባው እንዳሳወኳችሁ community post ላይም በቴሌግራም ቻናል ላይም ዜናውን ዘግቤ ነበር። የተአምረ ማርያም መጽሐፍን አስመርቆ ነበር፣ በኦሮምኛ አስተርጉሞ ማለት ነው። ከዚህ ጋር በተያያዘ challenge የሆነ ነገር አንስተዋል። ቅዳሴ በኦሮምኛ ጋር በተያያዘ ማለት ነው። እሱንም የምናየው የሚሆነው ብዙ ከቆያችሁ ደግሞ መግቢያ ላይ እንዳሳየሁትኝ ቁጣ የተቀላቀለባቸው ትምህርቶችም አሉ። እስቲ ከመጀመሪያውን ጀምርና እናንተ ብትችሉ እስከ መጨረሻ ብትከታተሉት መልካም ነው። ዛሬ ብዙ ትጠቀሙበታላችሁ። ሰፋ ያለ ዝግጅት ይዤ መጥቻለሁኝ። እስከ መጨረሻ መከታተላችሁ አትርሱ። እንጀምር።
መንክራት ሰማዕት ሰማዕት መርቆሬዎስ ገባሬ መንክራት ሰማዕት ሰማዕት መርቆሬዎስ ተራድአነ በገሃደ ተራድአነ ተራድአነ በገሃደ ተራድአነ ተራድአነ በገሃደ ተራድአነ ተራድአነ በገሃደ ተራድአነ ገባሬ መንክራት ሰማዕት ሰማዕት መርቆሬዎስ ገባሬ መንክራት ሰማዕት ሰማዕት መርቆሬዎስ ተራድአነ በገሃደ ተራድአነ ተራድአነ በገሃደ ተራድአነ ተራድአነ በገሃደ ተራድአነ ተራድአነ በገሃደ ተራድአነ።
እንኳን ለመርቆሬዎስ በዓል መታሰቢያ በሰላምና በጤና ደረሳችሁ። እስካሁን ድረስ like አድርጋችሁ ያልጀመራችሁ ሰዎች like እና subscribe በማድረግ ብትጀምሩ መልካም ነው። ወደ ዋና ጉዳያችን እንግባ።
አፍ የለም፣ አንደበት የለም፣ ማሳመን የለም። ይሄ እንግዲህ እግዚአብሔር ጸጋውን ሰጥቷቸዋልና በጸጋ ላይ ጸጋ ያጎናጽፍልን ነው የምለው።
ቤተ ክርስቲያን በጎፋ ዞን ለተጎዱ ወገኖቻችን የ11.5 ሚሊዮን ብር ድጋፍ አደረገች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎፋ ዞን በደረሰው የመሬት መንሸራተት አደጋ ጉዳት ለደረሰባቸው ወገኖቻችን የ11.5 ሚሊዮን ብር ድጋፍ አደረገች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ የሆኑት ብፁዕ አቡነ ማርቆስ ጎፋ ዞን ሳውላ ከተማ በመገኘት ድጋፉን አስረክበዋል። በደረሰው አደጋ ቤተ ክርስቲያን ማዘኗን የገለጹት ብፁዕ አቡነ ማርቆስ ለተጎጂ ወገኖቻችንም መጽናናትን እንዲመኙ ተናግረዋል። አሁን እንደ ተቋም ቤተ ክርስቲያኗ ካደረገችው ድጋፍ በተጓዳኝ ምዕመናንን በማስተባበር በቀጣይ ድጋፍ እንደሚደረግም ብፁዕነታቸው ገልጸዋል። ድጋፉንም የተቀበሉት የጎፋ ዞን ዋና አስተዳደር ዳግማዊ አየለ ቤተ ክርስቲያኗ አደጋው ከደረሰ ጀምሮ ተጎጂዎችን ከማጽናናት ጀምሮ ባደረገችው ያላቋረጠ ድጋፍ ምስጋናቸውን አቅርበዋል።
እግዚአብሔር ይመስገን ተመስገን ነው። በተለይ እንደዚህ ሀገራዊ ይሄ ድንገት የሚከሰቱ ጉዳዮች ላይ ቤተክርስቲያን እጇን አስገብታ እኔ ያለሁላችሁ ማለቷ ጥሩ ነገር ነው። እስቲ አቡነ ናትናኤልን ያናገራቸው ነገር ወይ ደግሞ ድምፃቸውን ከፍ አድርገው እንዲናገሩ የሆነበት ምክንያት ምንድን ነው የሚለውን ነገር ትንሽ የተወሰኑ ደቂቃዎች እንመልከት።
ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ማንም ያልፈቀደላቸው በሕግ የማይታወቁ በሌላ ቋንቋ የማዜም ጉዳይ ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ቤተክርስቲያናችን የማታውቃቸው ቅዱስ ሲኖዶስ ያልፈቀደላቸው በቅዱስ ሲኖዶስ ያልተፈቀደ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው የሙያ ዜማው የላቸው በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬድ ነኝ አይነት አባባል ይዘው ብልሽሽት እያደረጉ በዚህ ምዕመናን አልተደሰቱም። በእውነት ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ተነቦላቸው ትርጓሜውን አውቀው መረዳት ነው የፈለጉት። እና እስከዛሬ ድረስ የቅዳሴያችን ዜማ የተፈቀደው በግዕዝ ብቻ ነው። በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም። ያ የሌላ አካሄድ ጉዳይ ነውና ይህ መቆም አለበት። በቅዱስ ሲኖዶስም ይታሰብበታል። ከሌላው እንኳን እንደው ምሳሌ ማድረግ አይቻልም እንዴ? ሌላ ሃይማኖት በሌላ ሀገር ቋንቋ ሲያዜም ህዝቡ በሚያውቀው እናዚም ብለው ገብተውበት በኦሮምኛ በአማርኛ ተዚሟል እንዴ? አልተዜመም እኮ እስከዛሬ ድረስ በውጭ ሀገር ቋንቋ በቃ የሃይማኖታቸው መሰረት ነው ብለው በዚያ ነው የሚያዜሙ። እስካሁን ድረስ በሱ ነው እየተጠቀሙ ያሉ። ይህን ምሳሌ የኛ ጋር ሲሆን ሌላ ነገር ፖለቲካ ውስጥ ወስዶ ሌላ መጠቀሚያ ማድረግ አስፈላጊ መስሎም አይታየኝምና ይህንን በእውነቱ ወደዚህ ገብታችሁ ችግር የምትፈጥሩ ሰዎች በዚሁ አጋጣሚ አደብ ብትገዙና የቤተ ክርስቲያኒቷን ቀኖናዋን፣ ስርዓቷን፣ ሕጓን፣ ዶግማዋን ጠብቃችሁ እንድትኖሩ።
ስለዚህ ተቃውሟቸው ምንድን ነው? ቅዳሴው ይሄ ንባቦቹ በኦሮምኛም ሆኖ ችግር የለውም፣ እሱ ላይ አይደለም ችግሬ። ችግሬ ምንድን ነው አሉ፣ ዜማው ላይ ነው። ዜማ የግዕዝ ነው ዜማው እንጂ በኦሮምኛ አጣማቸው አታዜሙት ነው። አባታችን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። በደንብ ደግሞ ሊታሰብበት የሚገባ ነገር ነው። በፖለቲካ ሰበብ እየተሳበበ የሚበላሹ ነገሮች በጣም ብዙ ነገሮች እየበዙ ነው እና ያን ነገሮች ተስተካክለው ቤተክርስቲያን የምትሄድበትን አካሄድ፣ ምክንያቱም አማርኛ ብዙ አማርኛ ተናጋሪ ያለ ተብሎ ቅዳሴ በአማርኛ አልሆነም። ሲል በግዕዝ ነው ዜማው የሚዜመው፣ ሁሉ ነገር የሚዜመው ንባቡ ከሆነ እንዳለ ኦሮምኛ ላይ ንባቡ ኦሮምኛ ስለሆነ ግን የዜማ ጉዳይ እስከሆነ ድረስ በአማርኛ እንዳልተደረገ ሁሉም አሁንም ቢሆን በግዕዙ ቢቀጥል እሰየው ነው። መምህር ኢዮብ ይመኑ እስቲ በጣም ደስ ያለኝ ምክር መክረዋል እና እንመልከተው።
ወገኖቼ ያመንነው በቅዳሴ ልናመልከው ብቻ አይደለም። ያመንነው በጉባኤ ልንሰማው ብቻ አይደለም። ያመንነው በሱባኤ ልንታጠቅ ብቻ አይደለም። ያመንነው አፋችን ኮቸችላ እስኪመስል ልንጾም ብቻ አይደለም። ያመንለት ገዳም ልንሄድለት ብቻ አይደለም። ያመንለት አንድ ነገር እንድንሆን ጭምር ነው። እርግጥ እርግጡንም አንነጋገር። የፊልጵስዩስ መልእክት ምዕራፍ 2 ቁጥር 28 እንዲህ ይላል፣ ስለ እርሱ መከራ ልትቀበሉ እንጂ ልታምኑ ብቻ አልተጠራችሁም ይላል። እንዴ የተጠራ ነው ለዚህ ነው። አዎ ልንዘምርለት ብቻ አይደለም ልንጎስምለትም ጭምር ከሆነ ታዲያ እርግጡን እንወቀዋ። ስንጠመቅ አንዱ commitment የገባ ነው። ክርስቲያን ስንሆን አንዱ ቃል ኪዳን የገባ ነው መከራም ጭምር ለመቀበል ነው። ስለ እርሱ መከራ ልትቀበሉ ጭምር አንርሳው እንጂ ክርስቲያኖች ሆድ እንዳይብሰን ምን ነው እንዳንል፣ እንዳንጉረመረም፣ ጀርባ እንዳንሰጥ፣ ማይተብ እንዳንበጥስ አንዱ ሁሌ መታወስ ያለበት ያመንነው መከራም ልንቀበል ጭምር ነው። ማመን ማለት እሱንም ማለት ነው። ይህንንም አትርሱ። በሕይወታችሁ በሚገጥማችሁ የትኛውም መከራ ያመናችሁት እሱን በትዕግስት ለመቀበልም ጭምር ነው ክርስቲያን ይሆን ነው። ይህንን ነው የሚለው፣ መከራም ልንቀበልለት ጭምር ነው ያመንነው ይላል። ይሄ ሲሆን ግን ከፍ ብሎ ምን ይላል? በአንድስ እንኳን በተቃዋሚዎች አትደንግጡ፣ ይህ ለእነርሱ የጥፋት ለእናንተ ግን የመዳናችሁ ምልክት ነው ይላል።
እና ይሄ ሁሉ መከራ ሊያጠፋን ነው? አይደለም። የመዳናችን ምልክት ነው ወገኖቼ። በቤተ ክርስቲያንም በግልም ብርቱ ፈተናዎች፣ ብርቱ ውጊያዎች፣ ብርቱ የማያቋርጡ ፈተናዎች ሲመጡ ጥፋት ይዞ እየመጣ እንደሆነ እንዳታስቡ። የመዳናችሁ ምልክት ነው ነው የሚለው። መዳናችን እየቀረበ እንደሆነ ነው ማሰብ ያለብን። ወዮ ጠፋን እንዳትሉ መዳናችን እየቀረበ እንደሆነ ተረዱ። አለቀልን እንዳትሉ እንደ ብርቱ ጀማሪ ራሳችሁን ቁጠሩ።
መምህራችን ኢዮብ እግዚአብሔር አምላካችን ረጅም እድሜ ከጤና ጋር ይስጥልን። እስቲ አንድ ጉዳይ ልንመለከት ነው። አንዳንዶቻችሁ ሊያበሳጩ ይችላል። ከዚህ በኋላ የማቀርባቸው የምናያቸው ቪዲዮዎች፣ አንዳንዶቻችሁ ደግሞ ትክክል ነው ልትሉ ትችላላችሁ። ከስርዓተ ቤተክርስቲያን አንጻር እንደው ከስርዓተ ቤተክርስቲያን አንጻር ስል ትናንትና comment ላይ ምነው ጸጋዬ ሙልጭ ብለህ ተላጨኸው ጺምህንም ጸጉርህንም አሉኝ። ጺም እንኳን ድሮም የለኝም፣ ይሄኛው ብቻ ነበር የነበረኝ። ጸጉሬን ስነሳ ወይም ተነሳሁት። ጸጉሬንም ይሄንም ተላጭቼ ይሄ የሜክሲኮ ባላባት እንዳልመስል ብዬ ያነሳሁትኝ። እንግዲህ ለሌላ ጊዜ እናስተካክላለን ብያለሁ። እስቲ እርኩስ መንፈስ የሚያወጡ ሰዎች አሉ። እስቲ እንመልከተው እባካችሁ።
በቅዱስ ሚካኤል በኃያሉ መልአክ ፍታ ፍታ። በቅዱስ ሚካኤል እስቲ ቅድም አየሁሽ ልበል? አስሬ ትመጫለሽ። ለምን ነው ጊዜ የምትገሉት? እንደዚህ አንድ የሚያየውን ነገር በአንዴ ለመፍታት ትፈልጋለች። ሌላ ያልደረሰው እያለ ሁለተኛ ትመጫለሽ። ነውር አይደለ? አንቺ ስንት ነው? አንድ የማይሆን አለ። አንድ የማይሆነውን ጉዳይ ደግሞ ነገም ተነገ ወዲያ ማለት ነው። አስር አይመጣም። ሌላ ስንት ወንዶች ያልደረሳቸው አሉ። ሲመቻችሁ በቃ እናንተ አስቸጋሪዎች ነው። ሶስት ሂዱልኝ። አሁን ሶስቴ ነው እሱም ሲመጡ አንድ ያልደረሰው ሰው እኮ አለ እዚህ። እስኪ አንድ ያልደረሰው
ምንድን ነው? አሳዛኝ ነው በእውነት ለመናገር። እስኪ ወንድማችን ሰለሞን እስኪ ሀሳብ አለው እሱ እንስማ እስኪ።
ለምን ትፈዛለህ? ስራ አይደለም የተሰጠህ።
ፈውሱ ቀጥታ ስርጭት ነው ነገራችን ላይ።
ህዝቡ እኮ እያየን ነው። ህዝብ እዛ ብዙ ህዝብ እያየን በሚሊዮን ብር እያየን ያለ ህዝብ በጥንቃቄ ነው የሚሰራው። በቅዱስ ሚካኤል፣ በቅዱስ ሚካኤል፣ በቅዱስ ሚካኤል። አለበለዚያ መስራት ይሻላል። ያልሆነ ስራ ከመስራት አንሺው። ፍታ በቅዱስ ሚካኤል፣ ፍታ በቅዱስ ሚካኤል። እስቲ ተቆሻል። በቅዱስ ሚካኤል በኃያሉ መልአክ፣ በቅዱስ ሚካኤል በኃያሉ መልአክ ፍታ ፍታ። በቅዱስ ሚካኤል እስቲ ፍታ በቅዱስ ቅድም አየሁሽ ልበል?
እንዴት ናችሁ? እንግዲህ ይህን ቪዲዮ live ላይ ነው የቀረጽኩት። እንዳያችሁት ወደ 7 ደቂቃ ምናምን ይሆናል። ቀንጨብ አድርጌ ነው ያመጣሁላችሁ። እንደው ገርሞኝ ነው ገርሞኝ ነው። እኔ ሴቶች እህቶቻችን እናቶቻችን ይገርሙኛል። እምነታቸውን ይደረግላቸዋል የተባሉትን ቶሎ ነው የሚቀበሉት፣ ቶሎ ነው የሚያምኑት። እንግዲህ ይሰቃያሉ። እንዳያችሁ ሰውየው እንደተመለከታችሁት ውዳሴ ማርያም አልጸለየም፣ ድርሳነ ሚካኤልም አልጸለየም፣ ትምህርተ አትበሉት ቃለ እግዚአብሔር አንድም አልጸለየም። ቀጥታ ሴትዮዋን በመቋሚያ ሰብሮ ሰብሮ ይቅር ይበለኝ። እንዲህ ጥርሴ እኮ እንዲህ ሰውየው ሁኔታው ነው የሚያስቀውና ሰብሮ ሰብሮ ጣላት። እዚያ በኋላ ዳንሽ ይላታል። አረ ድነሻል፣ በቃ አጨብጭቡላት። ቀጣዩ ሌላውን ባሰማችሁ ትስቃላችሁ ማለት ነው። አሁን ይሄን ቪዲዮ የለቀኩት መበሻሸቅ ወይም አንዱ ባንዱ ላይ መቅናት ወይም መተቻቸት አይደለም። ቤተ ክርስቲያኗ እንደዚህ አይነት የጨበርበራ ትምህርት የላትም። በቃ ጸበል ከሆነ ጸበል ገብተህ ትፈወሳለህ። ካህኑ በመስቀል ጸበል ውስጥ አጋንንት እንዲወጡ። ምክንያቱም መስቀል ኃይላችን ነው። መስቀል መጽናኛችን ነው። መስቀል መዳኛችን ነው። ክርስቶስ በቀራንዮ አደባባይ ደሙን አፍሶበታል።
ስጋውን ቆርሶበታል። በቃ መድኃኒታችን ነው። ምን መስቀል። በመስቀል ትዳሰሳለህ፣ ጸበሉን ትጠመቃለህ፣ ከበሽታ ትፈወሳለህ ማለት ነው እንጂ እንደው በመቋሚያ ሰብሮ ሰብሮ ለመጣልማ ስንት ጉልበተኛ ስንት ስፖርት የሚሰራል አይደል እንዴ? በቦክስ አፍንጫውን አይለውም እንዴ? የሚፈወስ ከሆነ እንደነ እዩ ጩፋ በካራቲ ምን ማለት ነው? እንደዚህ አይነት አስተምሮ ቤተ ክርስቲያኗ የላትም። እንደዚህ አይነት ስርዓት የላትም። የሚያሳዝነው ነገር አውደ ምሕረት ላይ መሆኑ ነው። በጣም የሚገርመው ይህን ሰው ዝም ብዬ እንዲሁ አይደለም አውቀዋለሁ። እኔ ከማገለግልበት ቤተ ክርስቲያን መጣ ስብከተ ወንጌሉ ምናምን ካለቀ በኋላ አውደ ምሕረት ላይ ሰውን ሰበሰበ። የኩላሊት የጨጓራ የካንሰር ምናምን ብሎ ሰልፍ አስያዘና እያቀረበ እንደዚህ ጨበርበራው ሲሰራ የኛ ህፃናት አሉና ከቤተ ክርስቲያኑ የሚያገለግሉ ህፃናት ሄደና አንዱ ሳያመው እኮ ነው፣ ምንህን አሞ ነው አለው። ጆሮዬን አለው። ነካ ነካ አረገው። አሁን ለቀቀ አለው። ኧረ አልለቀቀኝም አለው። ሁለቴ በጥፊ ሲደረግመው አሁን ሰማው። ማርያምን እውነቴን ነው እመቤቴን ነው የምላችሁ። ከዚያ በኋላ ካህናቱ ተሰበሰብንና ሰውየው እንዲወጣ ጠየቅን። አስቀድሞ ሰውየው እዚህ አካባቢ ካህናት እንዳይመጡ አስወግዱልኝ ብሎ ተናግሯል። ቀጥታ ይህን ስንሰማ ካህናቱ ሂደን ጠየቅን። የሚሄድ አይደለም። እዚያ በኋላ የራሳችን እንትን አልን። 10 ሰዓት ላይ የነበረው ቀጠሮ ተሰርዞ በዚያው ድራሽ አባቱ ጠፋ ነው የምላችሁ። ማን ይሄ ሰው? ስለዚህ አውቀዋለሁ። እንደዚህ አይነት ሰዎች የራሳቸውን የግል ፍላጎታቸውን ይዘው ብቻ ነው የሚንቀሳቀሱት። ቤተ ክርስቲያኗንም ካህናትንም አይወክሉም። ልታውቁት ይገባል። በቃ ምዕመናንም ግዴታ ከስጋ ደዌ ያለመፈወስ እኮ መንግስተ ሰማያትን ማጣት አይደለም፣ ኃጢአት አይደለም እኮ። እነ ቅዱስ ጳውሎስም እኮ ከባድ የሚባል ራስ ምታት ነበረበት። እንዲህ ምን ማለት ነው? ስለዚህ የስጋ ደዌ ከእግዚአብሔር አይለየንም። ጸበል ተጠመቁ፣ ቤተ ክርስቲያን ሂዱ፣ ጸሎት ጸልዩ። በቃ በተቻለ መጠን ማለት ነው። እምነቱን ተቀቡ፣ እመኑ እንጂ ዝም ብሎ ቆብ የለበሰው መነኩሴ ሁሉ በዱላ ስለቀጠቀጠ አትፈወስም። እባካችሁ ቀጣዩን ሙሉውን እለቅላችኋለሁ። ሰላም።
በጣም የሚያሳዝነው አሁን ብዙ ሰው የዋህ ነው። የዋህ አይደለም ጅል ነው። የዋህ የሚለው እንደ አንዳንዴ ጥሩ ነው ብዬ አላስብም፣ ጅልነትም ጭምር ነው። ቤተክርስቲያን የምታስተምረው እየተነገረው ተው ይቅርባችሁ፣ እነሱ ጋር አትሂዱ እየተባለ still እንደ መንጋ እየተኮለኮለ የሚሄደው እነሱ ጋር ነው። በጣም አሳዛኝ ነው። እስቲ ደግሞ ቀጣይ የሚያሳዝነው ነገር ደግሞ እንየው እስቲ። የቤተክርስቲያን ባንዲራ፣ ቤተክርስቲያን ባንዲራ ማለት በቅዱስ ሲኖዶስ ደረጃ የጸደቀው ለጊዜው እንድንጠቀምበት የተሰጠን ባንዲራ አለ። እስቲ አንዳንድ ወንድሞች ምን እያደረጉት እንደሆነ እንመለከተው እስቲ።
Wangeelatti illee yoomnu kana booda.
Wangeela hin jaalan.
Roomee boqonnaa 1 lakkoofsa 16. Layyaa. Leeyyoo waa'ee gooftaa kan nu gaafa'u lubbuu kootiin barreeffame wareegamaa naaf kenname.
እስቲ አሁን ምን አይነት በዓል ደረሰ እንበል እስቲ። አሁን እንደው በዓል ሲደርስ ነው እነዚህ የባንዲራ ጉዳይ የሚነሳ የነበረው። አሁን ምን በዓል ተገኝቶ ነው ቤተክርስቲያን በህጋዊነት እንድንጠቀመው የሰጠችንን ባንዲራ እንዲህ ማድረግ? እኔ ምንም አይገባኝም። አንዳንዴ
በጣም አሳፋሪ ጉዳይ ነው። ይህን ቪዲዮ እንዳታሳልፉት ተመልከቱት በደንብ።
Wangeelatti illee yoomnu kana booda.
Wangeela hin jaalan.
Roomee boqonnaa 1 lakkoofsa 16. Layyaa. Leeyyoo waa'ee gooftaa.
ይሄን ቪዲዮ ያያችሁት በሌላ እምነት ተከታይ ወይም ደግሞ በሌላ በብሔርተኞች አይደለም፣ ነጠላ ባደረጉ በእኛው በቤተ ክርስቲያን ልጆች ነው ይህ ጉዳይ የተፈጸመው። ስለዚህ የውስጥ ችግራችንን መፍታት አለብን። ይህ ባንዲራ ለእኛ ኦርቶዶክሳውያን ምልክታችን ነው። እናንተ የምትጠሉት ብትጸየፉትም እኛ ግን እንወደዋለን። ሁሌ ታቦታችንን ስናከብር ከፊት ለፊት ባንዲራችንን ይዘን እንቀድማለን።
ባንዲራውን ወዴትም አንጥልም፣ እንሞትለታለን። የኦርቶዶክስ አርማ ሰማይ ላይ የተሳለ ነው። የእመቤታችን
እስቲ አንድ ሕፃን ልጅ አለ መዝሙር እየዘመረ ቲክቶክ ላይ የምናውቀው፣ አሁን ደግሞ ይመስለኛል መዝሙርም አውጥቷል። እስቲ ትንሽ ቅንጭብ አድርገን እንስማው እና ሀሳብ አስተያየታችን እንስጥበት።
በድንኳኔ እልልታው ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታው ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።
ይበቃል። እስቲ ግን ጥሩ ነው፣ ቃል ታሰማልን ስለ ዝማሬው። ግን ማን ነው መድረክ ላይ መቆም ያለበት? ምን አይነት ሰው መድረክ ላይ ይቆም? አሁን ማንም እየተነሳ ነው ወይ መድረክ መያዝ አለበት? ቤተክርስቲያን ትምህርት ሳይማር፣ ምራቁን ዋጥ ሳያደርግ፣ ምስጢር ሳያደላድል መድረክ እየተሰጠው፣ ይሄ መድረክ እኮ ቅዱስ ዮሐንስ አፈወርቅ የቆመበት መድረክ ነው። ይሄ መድረክ እኮ እነ አትናቴዎስ የቆሙ ያስተማሩበት መድረክ ነው። የቤተክርስቲያን ትምህርት ሳይማር፣ መጽሐፍ ሳያደላድል፣ ጉባኤ ሳይገኝ እንዲሁ መዝሙር ስላወጣ ብቻ መድረክ መስጠት ጀመረ። እኔ ከህፃኑ ጋር ምንም፣ ህፃን ከእሱ ጋር ምንም አይነት እንትን የለኝም። ግን መድረኩን እየሰጡ ያሉ፣ መድረክ እያመቻቹ ያሉ ሰዎች በጣም at least የቤተክርስቲያን ስርዓት ወይ ደግሞ ትምህርት እያወቀ አይደለም። እስኪ ከዚህ ጋር በተያያዘ ብፁዕ አቡነ ማርቆስ ምን ይላሉ የሚለውን ነገር እንስማ።
እንደው አቅመ አዳም ያልደረሰ ሰው ወንጌል ይሰብካሉ እንዴ? አቅመ አዳም መድረስ አለብን። ሰው ትንሽ በዕድሜ ሲበስል ትዳር ይዞ ልጅ አሳድጎ እንጂ ምዕመናን እንዲህ ያለው ሰባኪ ቤታቸው ልጃቸው ግራ ያጋባቸው የለም እንዴ? ድፍረት እኮ ነው። ምን አርጉ ነው የሚባል? በእውነቱ ቅዱስ አባታችን እንደው ያሳዝናል። እድገቱን ያልጨረሰ ወጣት ይወጣና እስንቱ አዛውንት መካከል እንዲህ ሁኑ ይላል። ኧረ ነውር ነው በእውነቱ እንዴ! እነ ጴጥሮስ እኮ ከሸመገሉ በኋላ ነው፣ ከ60 ዓመት በኋላ ነው እኮ እግዚአብሔር ሲመለምላቸው አንቡት እንጂ። ይህ እኮ 30ም ያልሞላው የ18ቱም የ25ቱም እንዴ! ይሄ በጣም አባታችን አቡነ አብርሃም ያስቡበት። ይሄ በጣም ቤተ ክርስቲያኒቱን የገደለ ነው። ምዕመናኑ እምነቱ አግዷቸው እንጂ የት እንሂድ የሚሉበት እኮ ነው። አዎ። እና ስለዚህ እንደው በእድሜው ዋጥ ያለ ልጅ ያሳደገ እንደው ኑሮ የገባው ሲሆን ነው ለምዕመናን የሚመች።
ምን ልጅ ያሳደገ? አሁን እኮ የሚያድገው ልጅ ራሱ ነው እኮ አሁን መድረክ እየያዛለው። እና አንዳንዴ ነውር ብናቅ ጥሩ ነው። ቤተክርስቲያን እንዲህ መጫወቻ አይደለች። እውነት ቤተክርስቲያን ክብርት ነች። ቤተክርስቲያን ትልቅ መድረክ ነች። ትልቅ ቃለ እግዚአብሔር የሚነገርባት መድረክ ነች። ማንም እየመጣ ተዋናዩም እየመጣ አይቆምባት ባካችሁ። እንደው የምትችሉ ከሆነ እንደው መደገፍም አንዳንዴ እውር ያደርጋል እንዴ። ዝም ብሎ በጭፍንነት ባንደግፍ፣ ቲፎዞ ባንሆን at least የቤተክርስቲያን አስተምህሮቷ ምንድን ነው? ማነውስ መቼ ነው ማስተማር ያለበት የሚለው ነገር at least እንኳን እንዴት መረዳት ያቅተናል? እንደው እድሜው ብቻ አይደለም፣ ቃለ እግዚአብሔር ምን ያህሉን ተረድቶት ነው? እኔ አንዳንዴ ልናስብበት ይገባል። ሕፃን ልጅ ስለሆነ ነው ወይ ምን ችግር ቢያመሰግን አንደበቱ ሊያመሰግን ተብሏል። At least የምንጠቅስበት ቦታ እንኳን እንወቅ እንደዚህ አይነት ጥቅሶችን እና አሳዝናል። አንዳንዴ እስቲ እንስማ።
ቤተክርስቲያን ወንጌልን አትሰብክም፣ ክርስቶስን አትገልጥም የሚባለው እነማን ናቸው ክርስቶስን የሚገልጡት ብዬ ለማየት ሞከርኩኝ እና ይቅር በሉኝና ያው ልናዘዝ እንደ ንስሐ ቁጠሩት። ቴሌቪዥኔ ላይ ያሉትን ቻናሎች እየቀያየርኩኝ አሉ የሚባሉትን የወንድሞቻችንን ከኛ ሃይማኖት ውጭ ያለውን ስብከታቸውን ለመስማት ሞከርኩኝ። እግዚአብሔር በሚያውቀው እውቀት ለመጨመር ብዬ አይደለም የእነሱን ያየሁት። ግን ምንድን ነው የእነሱ ጥበብ ምንድን ነው? የተለየ ስብከት ነው የሚባለው ክርስቶስን እንዴት ቢገልጡት ነው? እስኪ ልየው ብዬ እነሱም የተለያዩ መምህራን የሚባሉትን የእነሱን ሰዎች ስብከት ለመስማት ሞከርኩ። ውሸት ነው። ጭራሽ ርዕስ ይዘው በርዕሱ እንኳን የተለያዩ ጥቅሶችን ጠቅሰው በአንድ ርዕስ መውጣት እንኳን አይችሉም። በየመሃሉ ብዙ አሜን አለው። በየመሃሉ ብዙ ሀሌሉያ አለው። በየመሃሉ ብዙ ዝላይ አለው። በየመሃሉ ብዙ ነቀፋ አለው። በየመሃሉ በጣም ብዙ የሚሰቁ ስጋዊ ነገሮች ሁሉ አሉበት። ልንናገራቸው ለዚህ መድረክ የማይመጥኑ፣ ለኦርቶዶክሳውያን ጆሮ የማይመጥኑ በጣም ብዙ ነገሮችን ተመለከትኩኝ። ወንጌል ይሄ ነው ወይ? እንኳን አይደለም እዛ ቀርቶ በእኛ እንኳን በቤተ ክርስቲያናችን ብዙ ቀልድ የሚያበዙ ሰዎችን ቤተ ክርስቲያናችን ይሄ መድረኩ አይፈልገውም። በጣም ብዙ ተረት መብዛት የለበትም። ብዙ ቀልድ መብዛት የለበትም። ሳቅ ብቻ መሆን የለበትም። እናንተን ለማዝናናት አይደለም እዚህ የምንመጣው፣ ለማሳቅ አይደለም፣ ለመቀለድ አይደለም ብንመጣው። በክርስቶስ መከራ ልናሰቃያችሁ ነው እዚህ የምንቆመው። ወንጌል ብለን የምንጠራው እሱን ነው። ጠዋት እንደገለጥኩት ለቅሶ ነው ትዝ የሚል፣ መከራ ነው ትዝ የሚል። ያ ማለት ደግሞ ከዚህ ዓለም መውጣት፣ መለየት፣ ከርኩሰት ማምለጥ ማለት ነው። ወንጌል የሚባለው ይሄ ነው። ብስራት ሲነገር፣ ደስታ ሲነገር ፈንጠዝያ አይደለም። ሰማያዊውን ዓለም ለመውረስ በዚህ ዓለም እያዘኑ እየተከዙ መኖር ነው። ቅዱሳን እንደሱ ነው የኖሩት። እመቤታችን እንደዛ ነው የኖረችው። ክርስቶስ የሚያሳየን ይህን ነው። ቅዱስ ጳውሎስ እንደዚህ ነው ያለው፣ እኔ ክርስቶስ እንደምመስለው እናንተም እኔን ምሰሉ። በምን መስሎታል ቅዱስ ጳውሎስ? እያዘነ ቁጹረ ገጽ ሆኖ ነው የኖረው ቅዱስ ጳውሎስ። ልክ እንደ ዮሐንስ ወልደ ነጎድጓድ እያለቀሰ ነው የኖረው፣ እያዘነ ነው። ዮሐንስ ያሳየን ይህን 70 ዓመት ሙሉ፣ 70 ዓመት የክርስቶስን መከራ አይቶ 70 ዓመት እያለቀሰ ነው የኖረው። እንዲያውም ሊቃውንቱ ሲናገሩ እንባውን ጨርሶ ደም አልቅሷል። ደሙን ጨርሶ እይ አልቅሶ ደርቆ ነው ዮሐንስ የተጠራው። ዮሐንስ እንደዚህ ነው፣ እንዴት ብለህ ትስቃለህ የክርስቶስን መከራ እያሰብክ? እንዴት አድርገን ምን ጊዜ አግኝተን? ወንጌል የምንለው ይህንን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረንም ይህንን ነው እንጂ ልንቀልድ አይደለም። ምናልባት በጣም ብዙዎች ወንጌልን መስማት የሚፈልጉት በተለያዩ ስለ ሽንኩርት ማውራት፣ ስለ ጓዳ፣ ስለ ጎድጓዳ፣ ስለ ዘይት። እዚህ ፊልም ልንሰራ አይደለም የምንመጣው፣ ድራማ ለመስራት አይደለም የምንመጣው። ጊዜ የለንም ለዛ። መድረኩም አይፈቅድም፣ ቤተክርስቲያኗም አትፈቅድም። ቅዳሴ ሳቅ የለውም፣ ማህሌት ሳቅ የለውም፣ ሰዓታት ሳቅ የለውም። አንድ ማህሌታዊ መሪጌታ ስቡህ ብሎ ቁሞ ሰላም ጸፍቶ እስከሚወጣ ድረስ ያለው ጊዜ የሚሳቅበት አንድ ቦታ የለም። በቃለ እግዚአብሔሩ ተሰቅሎ ነው የሚቆየው፣ ተቸንክሮ ነው የሚቆየው፣ እየተገረፈ ነው የሚቆየው፣ ራቁቱን በእግዚአብሔር ፊት ነው የሚቆየው። የቤተ ክርስቲያኗ ስርዓት ይሄ ነው። ሰው እየፈለገ ያለው ቀልድ ከሆነ እሱ አይደለም ወንጌል። ሰው እየፈለገ ያለው ድራማ ተውኔት ከሆነ ወንጌል እሱ አይደለም። ክርስቶስ እሱን አላስተማረንም። ስለዚህ ምንድን ነው ወንጌል ብለን መጀመሪያ እዚህ ላይ ነው መግባባት ያለብን። እና ብዙዎች ይህንን ስለማናደርግ ነው በጣም ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ሲናገሩ ትምህርታቸው ይከብዳል፣ ይወጋል እንደ ችንካር። ምክንያቱም ጌታችን ያስተማረን ራሱ ጌታ ያሳቀበት ጊዜ የለም፣ የሳቀበትም ጊዜ የለም። እና ይህንን አርአያ አድርገን፣ ምሳሌ አድርገን፣ አብነት አድርገን ስለምንናገር፣ እንደነሱ ስለማንዘል በዚህ ምክንያት ነው ወንጌል አላስተማረችም ብለው የሚገልጡት እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተግባርም በቃልም በሕይወትም ወንጌልን የምታስተምር ሁላችንም የምንመሰክርባት ናት። የአባቶቻችን በረከት ከሁላችንም ጋር ይህም።
ቤተክርስቲያን አስተምህሮቷ ይሄ ነው። በቃ አጠቃላይ የቤተክርስቲያን ትምህርት ለማወቅ የሚፈልግ ሰው ቤተክርስቲያን ትምህርቷ ይሄ ነው፣ መለኪያዋ መስፈርቷ ይሄ ነው። እሱን ተረዱልኝ። በባለፈው በማርማሪ ኢማኑኤል ላይ ሁለት ወይ ሶስት ቪዲዮ ዝግጅቶች ሰርቼ ነበር። አንዳንዶቻችሁ ወዳችሁታል፣ አንዳንዶቻችሁ አልወደዳችሁትም። እስቲ አሁን ደግሞ ከቤተክርስቲያን ከኛ ኢትዮጵያ ኦርቶዶክስ ተዋሕዶ ከምንጠቀማቸው መጽሐፍት አንጻር ስለ መጽሐፈ ሄኖክ ተጠይቀው የተናገሩት ነገር ጥሩ አልነበረም። እስቲ ከዚህ ጋር በተያያዘ ዲያቆን ማቴዎስ or ማቲያስ የሚናገረው ነገር አለ።
Book of Enoch true? No. So Book of Enoch is not authentic. My advice to you, there is no need for you to read it. Forget it.
ትዝ ይላችሁ እንደሆነ ከተወሰነ ወራት በፊት እኛ አባት ላይ አንድ አደጋ በደረሰባቸው ሰዓት ላይ እኛ አባት ኦርቶዶክሳዊ አይደሉም የሚል ቪዲዮ ሰርቼ ነበር እና በዛ ቪዲዮ ላይ በርካቶቻችሁ ኦርቶዶክስ ነኝ ብለዋል፣ ሰምተናቸዋል፣ ምንድነው ችግር እስከ ማለት ድረስ አንዳንዱማ በጣም በሚያስቅ ሁኔታ እንግሊዝኛ ስለማትሰማ አልፈርድብህም ያላችሁኝ ሁሉ ነበራችሁና ዛሬ ሳመናችሁኝ ወይ? እኛ አባት ንስጥሮሳዊ ናቸው፣ እንደገና ደግሞ ኦርቶዶክሳዊ አይደሉም ስንል ከመሬት ተነስተን አልነበረም እና ከሚከተሉት ካሉበት የእምነት ተቋም ጵጵስናውን ከሰጣቸው የእምነት ተቋም አንስቶ እስከሚያስተምሩት ትምህርት ድረስ ንስጥሮሳዊ ትምህርት ነው የሚያስተምሩትኝ፣ ኦርቶዶክሳዊም አይደሉም እኛ አባት። እኔ በዚህ አጋጣሚ ግን አንድ ነገር ለእናንተ መንገር የምፈልገው ነገር ምንድን ነው? ኦርቶዶክስ ነኝ ያለ ሁሉ ኦርቶዶክስ አይደለም። የኦርቶዶክስን ልብስ የለበሰ ሁሉ ኦርቶዶክስ አይደለም። በቤተ ክርስቲያን ስም በቤተ ክርስቲያን አባቶች ልብስ ተመሳስሎ የመጡ ብዙ ሐሳውያን አሉ። በተለይ በማህበራዊ ሚዲያ የምናገኘውን ነገር በሙሉ ጠቅልሎ መውሰድ ሳይሆን እንደው እያጠለልን filter እያደረግን መጠቀም ያለብንን ብንወስድ ባይ ነኝ እና በርካቶቻችሁ ተሳስታችሁ ነበረ። ዛሬ ከዛ ስህተታችሁ የምትመለሱ ይመስለኛል።
ማለት ነው። እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። እንወቅ፣ የቤተ ክርስቲያን የሆነውንና የቤተ ክርስቲያን ያልሆነውን ነገር at least ለይተን እንወቅ። ይሄ እንዴት ማድረግ ያቅታል ሰው? ትናንትና ማርቆስ ቅዱሳን በጣም ያዘጋጀው አንድ documentary ነበረ ከቲክቶክ ጋር በተያያዘ ሰፋ አድርጎ ሰርቶታል። የምደግፍበት ሀሳብ አለ፣ የማልደግፈውም ሀሳብ አለ። እሱን ገብታችሁ ተመልከቱት። ግን ልንለይ ይገባናል። ኦርቶዶክሳዊ ቃና፣ ኦርቶዶክሳዊ ለዛ፣ ኦርቶዶክሳዊ ላህይ፣ ኦርቶዶክሳዊ ሽታ ሊኖሩ ይገባል። የኦርቶዶክስ ጉዳይ ከሆነ፣ ኦርቶዶክሳዊ ቻናሎች ከሆኑ ይህን መለየት ያቅተናል። በዚህ ሰው እኮ የምትሸወዱ ሰዎች እኮ አላችሁ። እስቲ እንመልከታቸው እነኚህ ሰዎች።
ስብሐት ለአብ ብሎ ስብሐት ለእግዝእትነ ማርያም፣ ስብሐት ለወልድ ብሎ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ እያሉ መስቀል ቤዛችን ነው የሚዘገንን ትምህርት። ይሄ እኮ እውነቴን ለመናገር እንዲያው እንታረም የሚያስፈልገው አይደለም፣ እንታደስ አይደለም የሚያስፈልገው። መስቀል ቤዛነ ላለች ቤተ ክርስቲያን አዲስ ወንጌል፣ አዲስ ጥምቀት፣ አዲስ ስርዓት የሚያስፈልጋት እናት እኮ በዚህ አካሄዷ።
ሶስቱም ጌታቸው የሚባለውም ሰው ሀረር የነበረ ስላሴ ቤተክርስቲያን አካባቢ የነበረ ሰው ነው። ተወግዞ ወጥቷል። ጽጌም ትናንትና እንደነገርኳቸው ተወግዞ የተለየ ሰው ነው። ያኛው ስሙ ወደ ስላልተነበበልኝ ነው። ሶስቱ መናፍቃን ናቸው። ቁጭ ብለው ስራቸው ቤሳን መብላት ማብጠልጠል።
በመሰረታዊነት ቤተ ክርስቲያን ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ስትል በራሱ በተርታ መቀመጡ መተካከልን፣ እኩልነትን ያሳያል ወይ? በተደጋጋሚ የሚጠየቀው ጥያቄ ይሄ ስለሆነ ነው። በመጽሐፍ ቅዱስ ገና ስንነሳ አንድ ነገር አብሮ መደዳ ላይ ስለተቀመጠ መተካከልን ያሳያሉ የሚለው እስቲ በመጽሐፍ ቅዱስ እንመልከት። ለምሳሌ ዘጸአት ምዕራፍ 14 ቁጥር 31 ላይ ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም በባሪያው በሙሴም አመኑ ይላል። በእግዚአብሔር አመኑ ካለ በኋላ አጠገቡ ላይ በሙሴም አመኑ ይላል። ይሄ ማለት እግዚአብሔርና ሙሴ ተካከሉ ማለት ነው? እግዚአብሔርን ፈጣሪ ብለው እንዳመኑ ሙሴንም ፈጣሪ ያሉት ማለት ነው? በፍጹም አይደለም። ልክ እንደዚህ ሁሉ ጸሎቱንም እንዲያደርጋችሁ ብትቀበሉት መልካም ነበር። ሌላ ምን ጨምር? ሁለተኛ ዜና መዋዕል ምዕራፍ 20 ቁጥር ላይ ምን ይላል? ስሙኝ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገር ይሰልላችኋል ይላል። በእግዚአብሔር እመኑ ካለ በኋላ በነብዩም እመኑ ብሏል። ይሄ ማለት ታዲያ በሁለቱም እመኑ ማለቱ እግዚአብሔርና ነቢያቱ ተካከሉ ማለት ነው? ስለዚህ አንድ ነገር ተደርድሮ መጻፉ፣ አጠገብ ላጠገብ መጻፉ መተካከል ወይም እኩል መሆንን አያሳይም። በመጽሐፍ ቅዱስ በጣም ብዙ አለ። አዲስ ኪዳን ላይ ገላትያ መልእክት ምዕራፍ 4 ቁጥር 14 ላይ የተጻፈ ቃል አለ። ገላትያ ምዕራፍ 4 ቁጥር 14 ላይ ጳውሎስ ምን አለ? በሥጋዬ ፈተና የሆንኩባችሁን ነገር አልናቃችሁም፣ አልተጸየፋችሁም፣ ነገር ግን እንደ እግዚአብሔር መልአክ አሁን እንደ ኢየሱስ ክርስቶስ ተቀበላችሁኝ ይላል። እንደ እግዚአብሔር መልአክና እንደ ኢየሱስ ክርስቶስ ተቀበላችሁኝ። ይሄ ማለት ጳውሎስን ከክርስቶስ ጋር አስተካከሉት ማለት ነው። ታዲያ ክርስቶስን ፈጣሪ እንዳሉት ጳውሎስን ፈጣሪ ያሉት ማለት ነው። ወደ ምላሹ ስንገባ ሁለት ጥያቄ ነው የተጠየቀው። አንደኛ መስቀልን ቤዛ ብላችኋል፣ ቤዛ ብላችሁ ጠርታችኋል። ሁለተኛው ደግሞ የተጠቀሰው ጥያቄ ምንድን ነው? በራሱ ቅዱስ መስቀልስ ማመስገን ይገባል ወይ? ለምሳሌ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ ትላለች ቤተክርስቲያን። አዎ በሚገባ። ስለዚህ መስቀል ቤዛ ይባላል ወይ መስቀል መድኃኒት ይባላል የሚለው ሁለቱም ነገር እንመልስ። አንደኛ በመጽሐፍ ቅዱስ ውስጥ በጣም ብዙ ቤዛ የተባሉ በጣም ብዙ ነገሮች አሉ። ለምሳሌ ምሳሌ 13 ቁጥር 8 ላይ ለሰው ነፍስ ቤዛው ሀብቱ ነው ይላል። ለሰው ገንዘቡ ሀብቱ ምንድነው? ቤዛ ነው የተባለው። ቤዛ ማለት እኮ ቃሉ ስንመለከት ምትክ፣ ቤዛ ማለት እኮ ምን ማለት ነው? ተያዥ፣ ዋስ ማለት ነው። አንድ ሰው ገንዘብ ካለው ከቀላሉ ብንነሳ ቢርበው ይበላል፣ ገንዘብ ሲኖር አይደለ? ገንዘብ እንኳን ለሰው እኮ ይጠቅማል፣ ቤዛ ተብሏል። ቢታሰር ዋስ ሆኖ ያስፈተዋል። ስለዚህ ቤዛ መባሉ እንዲህ ተራ ገንዘብ እንኳን ተብሏል፣ ሀብት። ሌላ ደግሞ ወደ ቅዱሳን ልውሰዳቸው። የሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ ምን ይላል? ሹምና ፈራጅ እንድትሆን የሾመ ማን ነው ብለው የካዱትን ይላል። ይህን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። ማንን? ሙሴ። ሙሴ ለእስራኤላውያን ቤዛና ሹም ተደርጎ ተልኳል። ታዲያ ለእኛ ድንግል ማርያም ቤዛ የምትባል ምንድን ነው ስህተቱ? ታዲያ ለእኛ ቅዱስ መስቀል ቤዛ ቢባል ምንድን ነው ስህተቱ? ሌላው ቅዱስ መስቀል መድኃኒት ይባላል። ለምንድን ነው መድኃኒት የሚባለው? የክርስቶስ መድኃኒትነት የባህሪው ነው፣ ከማንም ያላገኘው ነው። የቅዱሳን ግን የጸጋ ነው። ስለዚህ እመቤታችንም ቅዱስ መስቀል መድኃኒት ቢባሉ የጸጋ ነው፣ ከእግዚአብሔር ባገኙት ነው። ምሳሌ 17 ቁጥር 22 ላይ እንዲህ ይላል፣ ደስ ያላት ልብ መልካም መድኃኒት ናት ይላል። ምን ያላት ልብ? ደስ ያላት ልብ። ስለዚህ ደስታ መድኃኒት ተብሏል። ለምን መድኃኒት ተባለ? ይሄ ማለት ከእግዚአብሔር መድኃኒትነት ይስተካከላል? አይስተካከልም። ለምን? የደስታ ምንጭ እግዚአብሔር ነዋ። ደስ ያላት ልብ መልካም መድኃኒት ናት አለ። በመጽሐፍ ቅዱስ ውስጥ ስርዓት መድኃኒት ተብሏል። ምሳሌ መዝሙር 118 ቁጥር 155 ላይ ምን ይላል? መድኃኒት ከኃጥአን ሩቅ ነው፣ ስርዓትን አልፈለጉምና ይላል። መድኃኒት ከኃጥአን ምንድን ነው? ሩቅ ነው፣ ስርዓትህን አልፈለጉምና። ስርዓት መድኃኒት። ዘፍጥረት 45 ቁጥር 7 ላይ እንዲህ ይላል፣ እግዚአብሔርም በምድር ላይ ቅሬታን አስቀረላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ። ለምን? ረሃባቸውን ስላስታደገሰ የገዛ ወንድሞቹ። ቅዱስ መስቀል የክርስቶስ ደም የነጠበበት፣ የክርስቶስ አካል በሚስማር ችንካር የተያዘበት ቅዱስ መስቀልማ እንዴት መድኃኒት አይባልም? መስቀል ማለት ለእኛ ለኦርቶዶክሳውያን ክርስቶስ ዲያብሎስን የቀጠቀጠበት ቅዱስ መሳሪያችን ነው። ለዚህ ነው ቆላስይስ መልእክት ምዕራፍ 2 ቁጥር 14 ላይ በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰ፣ እርሱንም በመስቀል ጠርቆ ከመንገድ አስወገደ ይላል። በመስቀል ጠርቆ ነው የሚለው። መስቀል ማለት ዲያብሎስ የተቀጠቀጠበት ነው። መጥላት ቢገባው ዲያብሎስ ነበረ ቅዱስ መስቀልን መጥላት የነበረ፣ ምክንያቱም የተወጋው እሱ ነው። ስለዚህ ነው ዲያብሎስ መስቀልን ቢጠላ አይገርምም፣ ምክንያቱም የቆሰለበት መሳሪያ ስለሆነ ነው። በሌላም ስፍራ ቅዱስ ጳውሎስ ፊልጵስዩስ መልእክት ምዕራፍ 3 ቁጥር 18 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ፣ ብዙ ጊዜ ስለ እነርሱ አልኳችሁ ይላል። ከዛስ አሁንም እንኳን እያለቀስኩ እላለሁ አለ። ስለዚህ የክርስቶስ መስቀል ጠላት መሆን በራሱ ክርስቶስን መቃወም ነው። መስቀሉ ስትሳደብክ የተሰቀለውን ባለቤቱን የቀዳሹን እየተሳደብክ ነው። ጳውሎስ እንኳን ጠላት ለሚሆኑለት ለክርስቶስ መስቀል ጥብቅና ቆሞለታል። በሌላም ስፍራ ላይ ገላትያ ምዕራፍ 6 ቁጥር 14 ላይ እንደውም ትምክህት አድርጎ ይቆጥሯል ጭምር፣ እንኳን መድኃኒት እንኳን ቤዛ መመኪያ አድርጎ ምን ይላል? ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ራቅ ነው ያለው። በቃ መመኪያዬ ነው፣ ምልክቴ ነው፣ አርማዬ ነው እያለ ነው። ጳውሎስ የተመካበትን የክርስቶስ መስቀል እኔ ብመካበት ምንድን ነው ጥፋቱ? አይደለም ቤዛ፣ አይደለም መድኃኒት፣ አይደለም ሌላስ ክብር የምንሰጠው። ስለዚህ በሚገባ የቅዱስ መስቀልን ክብር መረዳት ያስፈልጋል።
ስለዚህ በደንብ አድርገን ልንረዳው ይገባል። ኦርቶዶክሳዊ ልብስ ስለለበሱ ብቻ ኦርቶዶክሳቸው ልንላቸው አንችልም። ይሄን ትናንትና በነበረ ቪዲዮ ላይ ከዛ ፊትም በነበረ ቪዲዮ ላይ አይተናቸዋል። ኦርቶዶክስ ለመምሰል የማያደርጉት ጥረት፣ ሰውን ለማሰናከል የማያደርጉት ጥረት የለም። ለምን እርምጃ አልተወሰደባቸውም? እንግዲህ ያለን ቤተ ክህነትን ስለምናውቀው ሁላችንም መናገሩም ስለሚሰለች ከዚህ አንጻር ብንመለከተው ጥሩ ነው። እስቲ ወደ ሰዓታችን እየገፋ ስለሆነ ዝናቡን ዘንብ እያጉረመረመ ይመስለኛል እና ወደ ፕሮቴስታንቶቹ እንግባ። ከምን እንጀምር? ከዚህ እንጀምር። ይሄ ለማን ነው? ለእግዚአብሔር ክብር ነው። ይሄን እንዲህ እያደረጉ እኛ ምን ይሉናል? ስለ እግዚአብሔር አትሰብኩም ይሉናል። እስቲ
ታዋቂው አገልጋይ ከ8 ሚሊዮን ብር በላይ መንግስትን በማጭበርበር ተጠያቂ ሆኗል። እነሆ ምርመራ ተደርጎባቸዋል። ሰላም ጤና ይስጥልን፣ እንደምናላችሁ። አቤል ደመላሽ ነኝ። ወደ ጉዳዩ። የክብር ሕይወት ቤተ ክርስቲያን ዋና መሪ የሆኑት ሬቨረንድ ተዘራ ያሬድ እነሆ በተሰማሩበት የንግድ ዘርፍ ከውጭ በአስመጭነት በሚንቀሳቀሱበት የንግድ እንቅስቃሴ ላይ ከ8 ሚሊዮን ብር በላይ መንግስትን አጭበርብረዋል። እንደ አዲስ አበባ ከተማ አስተዳደር ገቢዎች ቢሮ መረጃ መሰረት አቶ ተዘራ ያሬድ ደምሴ በሚያንቀሳቀሱት የንግድ ድርጅታቸው ላይ ከ8 ሚሊዮን ብር በላይ ለመንግስት ግብር ላለመክፈል በ Glory of Life ቤተክርስቲያን አካውንት ላይ እንዲገባላቸው በማድረግ ከመንግስት አጭበርብረዋል ተብሏል። ስለሆነም ምርመራ እንዲደረግባቸው ከመታዘዙም ባለፈ በዚህ የንግድ እንቅስቃሴያቸው ላይ ለመንግስት የሚከፈለውን 8 ሚሊዮን ብርም የት እንዳደረጉት አይታወቅም። ነገር ግን ደግሞ ወደ Glory of Life ቤተክርስቲያን አካውንት እንዲገባ አድርገዋል ተብሏል። ይህንን መረጃ ያወጣው የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ሲሆን እነሆ ከቤተ ክርስቲያኒቷ መሪም ሆነ ከቤተ ክርስቲያኒቷ የተላለፈ ምንም አዲስ መረጃ ባይኖርም ከነሱ ደግሞ አዲስ መረጃ ካገኘው ወደ እናንተ የማደርስ ይሆናል።
የጌታ ሰው ያጭበረብራል። Man of God, man of God እያለ ማሽ ያም ዝግጅት ነበር። 8 ደቂቃ የሚፈጅ ዝግጅት ነበር። እንደዚህ ጋር ግን የእናንተንም ጊዜ እንዳላጠፋ man of God ተብሎ የእግዚአብሔር ሰዎች ተብለው እንዲህ ያጨረብራሉ። እስቲ ወንጌል እነኚህ አይደል የሰበኩት? እስቲ የምናየው ይሆናል። የሆነ ሆኖ የዛሬ ዝግጅቴን እዚያ ላብቃ፣ እዚያ ልቋጭ። እስካሁን ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮ አይታችሁት like ያላደረጋችሁ like ብታደርጉልኝ ለብዙዎች ተደራሽ ስለሚሆን በተቻላችሁ መጠን ለብዙዎች ተደራሽ እንዲሆን like ብታደርጉልኝ ሀሳብ አስተያየት ካላችሁ፣ እንዳስተካክለው የምትፈልጉት ነገር ካለ comment ላይ አሳውቁኝ። ከዛ በተጨማሪ ትናንትና የሰራሁትን ያላያችሁት ካላችሁ አስቀምጥላችኋለሁ፣ ብታዩት የምትጠቀሙበት ነው የሚሆነው። ለብዙዎች እንዲደርስ ከፈለጋችሁ ደግሞ share አድርጉልኝ። ቸር ቆዩ።